ነፍሴን ውሰዳት እና አሳርፋት። ያ ረብ الዓለሚን ያ ረብ፣ እኔስ መቻል አቅቶኛል። እኔስ ሁሉም ነገር ከአቅሜ በላይ ሆኗል።
ሂዶ እዛ ለፋኖ መሳሪያ ይግዛበት። እንደዛ ቢል ለፋኖ ሊሰራው ነው ወላ ለአማራ እናት ጎጆ ሊሰራበት ነው። በዛ ብር ለኩላ አይደለ ብሬን ብቻ ይመልስልኝ፣ ራሴን አሳልፌ እሰጣለሁ። እናቴን ይንሳኝ ባንተ ፊት ብሬን ብቻ ይህን ማለት ነው። እናቴን ይንሳኝ ማለት ነው። የሆነ ነገር ብሆን ብሞት ራሱ ራሴን ባጠፋ ማንም አልገደለኝም። ሰይድ ፋኖ የሚባለው ልጅ ነው የገደለኝ። እኔ ግዴታ እነ ጆከር አሉበት ነው እንደ የሚገባው። ቅድስት ፋኖ ቤት ሂዶ ሲረግጠኝ ሲያስረግጠኝ።
ያ ረብ ከዚህ በኋላ ምንም አልልክም። ያ ረብ ነፍሴን ውሰዳት እና አሳርፋት። ያ ረብ الዓለሚን ያ ረብ፣ እኔስ መቻል አቅቶኛል። እኔስ ሁሉም ነገር ከአቅሜ በላይ ሆኗል። ያ ረብ الዓለሚን ያ ረብ።
እና ይቺ ጤነኛ ናት ትላላችሁ guys? በቃ እንፍታ፣ እንተዋት፣ በቃ እንደፈለገች ትሁን። ምን ይሻላል? እኔ እኮ ጨነቀኝ።
ጨምሮብኝ ያ ረብ።
እና ይቺ ጤነኛ ናት?
ያ ረብ።
ራሷ በጠነሰሰችው ነገር ራሷን አስጨንቃ ራሷን ለመግደል የምጥር ሴት ይቺ አሁን ጤነኛ ናት? በቃ እንፍታ፣ ምንም ማድረግ አይቻልም። በቃ።
ይህን ማለት ነው። እናቴን ይንሳኝ ማለት ነው። የሆነ ነገር ብሆን ብሞት ራሱ ራሴን ባጠፋ ማንም አልገደለኝም። ሰይድ ፋኖ የሚባለው ልጅ ነው የገደለኝ። እኔ ሰልችቶኛል። እኔ ብዙ ህመምና ቁስል በውስጥ የተሸክሜ የምኖር ሴት ነኝ። ስለዚህ እየመጣሁ እያለቀስኩኝ እየለመንኩት ነው። በህይወት የሆነ ነገር ራሴ ላይ እንኳ የሆነ ነገር ባደርግ ማንም አልገደለኝም።
ውጪና እነ ጽጌ ምናምን አዋሪያቸው ግን አንቺ አሁን ይኸውልሽ
ሰይድ ፋኖ ነው የገደለኝ። እንደፈለጋችሁ በሉኝ፣ የፈለጋችሁትን ነገር አድርጉኝ። እኔ ግን ማለት ነው የሆነ ነገር ብሆን በራሴ እርምጃ በወስድ ራሴን ባጠፋ ማንም ሰው አልገደለኝም። ሰይድ ፋኖ ነው የገደለኝ። ማንም ሰው ተናግሬያለሁ።
ነጁ ይኸውልሽ ተረጋጊና እንደዚህ አይነት ነገሮች
ከዚህ በላይ መታገስ አልችልም። ሰው ጋር የሌላ ሀገር ዜጋ ጋር ነው ተጠግቼ ያለሁት። ብር የለኝም። አውጥታ ልትጥለኝ ትችላለች። መሄጃ የለኝም። እኔን ከሆነ ልብ
እኮ ይቅርታ በግሉ ምን ስላደረገ ይቅርታ እኮ የምጠይቀው ለዓለም ጠይቃለች።
ጆከር አሉበት ነው እንደ የሚገባው። ቅድስት ፋኖ ቤት ሂዶ ሲረግጠኝ ሲያስረግጠኝ እናስይዛታለን እያለ አይደል ያደረው። እሱ ለእኔ ጉድጓድ እየቆፈረልኝ ነው። እኔም ደግሞ ብሬን እያልኩ ነው። ብሬን ይስጠኝና እኔ በፈቃደኝነት እጄን እሰጥላችኋለሁ።
ሰይድ ወረባቦ እኔ አይደለሁም እያለች ነው። እሷ ደግሞ እነ ጆከር ጋ ያለው ማለት እሱ ነው። ምንድን ነው ነገሩ? አልገባኝም።
የመጣውን ነገር ሁሉ ወላሂ እቀበላለሁ። ብሬን ብቻ ይስጠኝ።
ምንም አትሆኝም።
እሷ እነ ጆከር ጋር እያወራ ነው እያለች ነው። እነ ጆከር ጋር ፋኖ ነው።
ሲራጅ ጋር ይተዋወቃሉ።
Share አድርጊላትና
ሲራጅ ጋር ይተዋወቃሉ አይተዋወቁም?
ዙፋንም ትምጣ like ካለው እነሱ ያናግሩት ልጁን፣ ካልሆነ በሼክ መሐመድ
ለሌባ ግርግር ሰርጉ ነው አሉ እና ታዲያ እዚህ ጋር የአማራ እናት ተሳደብኩና ብርሽን አልሰጥም እግርቢ አይባልም። ይቅርታ ብር አለሽ እንደ እኔ ጋ እኮ ነው ያለኝ። ብር አለሽ ልበል እኔ ጋ ሙድ እየያዘ
እወድሽ ነበር ዛሬ ጠላሁ።
እኔ ከዚህ በኋላ ህይወት የለኝም። ይሄ እናቴ በሽተኛ አባት አለኝ፣ ምስኪን እናቴ ያለችኝ። እብድም ልሆን እችላለሁ፣ ለማንኛውም ሰው ባለጌም ልሆን እችላለሁ። ምንም
ምንም አትሆኝም። ይኸውልሽ አንቺ ነፍስሽ በፈጣሪ እጅ ነው።
ወረወር እኔ ለእሷ 600,000 ብር ማለት ቢያንስ እኔ ከገባሁበት ችግር ወጥቼ እስከምወጣ ድረስ የሚሆናት ብር ይሆናል፣ የሚረዳት ብር።
No, እኔ እንደውም የማስበው
ብሬን እፈልጋለሁ። ብሬን ይስጡኝ፣ ብሬን ብቻ ይስጡኝ፣ አለቀ። ከዚያም በኋላ እኔ
ብርሽን እኔ
እኔ እጄን በፍቃደኝነት እሰጣላችኋለሁ እያልኳቸው ነው አይደለ? ከዚህ በኋላ ምንድን ነው የሚፈልጉት እነሱ ንገረኝ። በጣም እያበሳጨኝ ያለው ብሩ ምን አገናኘው ነው ያልኩት።
ተራ በተራ ነው ሁሉም ነገር።
ይሄ ሰው እንዴት በአንድ ጊዜ ሊከዳኝ ቻለ? እንዴት ሊቀየርብኝ ቻለ? ለምን? እኔ አምኜው ነው አይደለ ያን ብር የላኩ የሰጠሁትኝ ለምን አራል ወጥቷል።
አይደለም።
እነሱ ነጃት በህግ መጠየቅ አለባት መያዝ አለባት አሉ አይደለ? ብሬንም አጥቼ ነው ታዲያ እኔ ለህግ መሰጠት ያለብኝ? በህይወቴ ዋጋ ብሬንም ህይወቴንም ነው አሳልፌ መስጠት የምችለው። ህይወቴን አሳልፌ ልስጣችሁ፣ ብሬን ግን ለምስኪን እናቴ ላኩልኝ እያልኩ ነው እየጠየቅኩ ያለሁት። ከዚያም በኋላ ወላሂ ላዚም ፊት ለፊት ወጥቼ እኔ እጋፈጣለሁ ችግሬ። ብሬን ግን ይስጧት ለእናቴ ይላኩልኝ አይደለ? ብሬን ብቻ ይመልስልኝ፣ ራሴን አሳልፌ እሰጣለሁ። እናቴን ይንሳኝ ባንተ ፊት ብሬን ብቻ ያስገባ። ከዚያም በኋላ
አይዞሽ፣ እልህ አትጋቢ። ያለፈውን ነገር ተይ። በቃ አንዳንድ ስህተቶችን እንትን በይ።
እነሱ እኔን ሊበቀሉኝ ስለሚፈልጉ ነው አይደለ? እኔ ደግሞ ብሬን ብቻ ለዛች ለምስኪን እናቴ ይላክልኝ።
ከዚያም በኋላ ራሴን አሳልፌ እሰጣለሁ እያልኳችሁ ነው። ሂዶ እዛ ለፋኖ መሳሪያ ይግዛበት። እንደዛ ቢል ለፋኖ ሊሰራው ነው ወላ ለአማራ እናት ጎጆ ሊሰራበት ነው በዛ ብር ነው።
ካሳም ሊሆን ይችላል። ከተሳደብሽ እኮ እየተሳደብሽ ከሆነ ካሳ ሊያደርገው ይችላል እኮ አይለው።
Okay እንደዚህ በሉኛ። እኔ እኮ ገብቶኛል እኮ እናንተ ምን እያሰባችሁ እንዳለ
እሱ ነው መስማት የምንፈልገው።
ከሱ መስማት ቃላት አንተ ያልካትን ቃላት ከሱ መስማት እንፈልጋለሁ። አለቀ። እኔ ምን እየተካሄደ እንዳለ ገብቶኛል፣ ግን ከሱ ከባለቤቱ
ሰዎች ነው እንድትናገር አታርጓት።
እየውልሽ
ፋኖ live ላይ ይገባል፣ ችግር የለበትም። ብቻ ያስገባል በ account ኤ እያልኩ ነው። ለምን ይመጣል? እዚህ ጋር እኮ መምጣትም አያስፈልግም። እዚህ ጋር mood ምናምን
አናግርኛ አንዴ።
እስኪ ቆይ ነጃት፣ ነጃት ቆይ።
ግን እንደዛ አትበለኝ። እስር ቤት ካስገቡኝ በኋላ እኮ ሰኢድ ጋር አለ።
አንቺ ማስያዝ
ስለዚህ እኔ ደግሞ ምንም ነገር በህይወቴ ላይ የሆነ ነገር ከመድረሱ በፊት ብሬን አሳጡኝ እያልኩኝ ነው። Mood እየያዙ እንደሆነ የራሱ ጓደኞች እያየክ ነው። ስለዚህ ብሬን ነው የምፈልገው፣ ብሬን ይስጠኝ። አሁንም ብገባ ፊት ለፊት መጥቼ ጋፈጣለሁኝ። ብሬን ብቻ ይስጡኝ። ተቀምጬ እየጠበቋችሁ ነው እያልኩ እኮ ነው። ብሬን ብቻ ይስጠኝ። የአማራን እናት ደግሞ የሚጽፋት በእኔ ብር አይደለም በራሱ ብር እንጂ።
የአማራ ቤተሰብ ደርሶ ቤተሰብ እያናገረ ነው። አይገርማችሁ? አንተ ነህ እንደ ብሯን የበላኸው ብለውኝ። ስለዚህ እባክህ የኔን ፎቶ እየለጠፋችሁ እንትን አትበሉ። ብዙ ሰይድ አለ፣ ሌላ ሰይድ ነው፣ እኔ አይደለሁም። እኔ ጋር መቼና መቼ እኔ ጋር እኮ ጠብ ነን እኮ እኔና እሷ እንደዚህ እኮ ነው። እንኳን ገንዘቧን እኔ ስራ አጥቼ ስለሷ እና ፎቶዬን የለጠፋችሁ ባካችሁ ፎቶዬን አስወግዱ። እኔ ካለኝ ሰውን መርዳት እንጂ የሰውን አልሐምዱሊላህ እስካሁን በልቼ አላውቅም። ካሁን በኋላም ደግሞ አልበላ ኢንሻአላህ። ሁለተኛ ሰያውን አውቀዋለሁኝ። ሊበላት ሳይሆን ስድቧ እንድታቆም አስፈራርተዋት ሊሆን ይችላል እንጂ ሰያው ትህትና ያለው ሰው የሚተባበራት ሰው ነው። ስለዚህ እሷ ኢማን ስለሌላት ለገናው ተሳድቤ ያለውና አይሰጠኝም ብላ ፈርታ ነው እንጂ ሰያውም በጣም ጎበዝ ልጅ ነው። እንኳን የእሷን ብር ሊበላ ምናልባት አስፈራርቷት ይሆናል ስድቡን እንድታቆም እንጂ ሊበላባት አይደለም። ሁለተኛ እኔ አይደለሁም። ስለዚህ ባካችሁ የኔን ፎቶ ለጥፋችሁ እኔ በእንደዚህ አለ የምታማሰው አይደለሁም። እውነቴን ነው የምላችሁ። ባካችሁ okay፣ የተግባባን ይመስለኛል። አይዋ ተግባብተናል አይደለ?
ቤተሰብ ቢበቃና ብንተዋት ይሻላል። ልጅቱ እብድ ናት። ራሷን ሁላ ልታጠፋ ትችላለች። ራሷን ካጠፋች ደግሞ ዙረን መጸጸታችን አይቀርም። አነሳደገ ቤተሰብ አስተዳዳሪ ነኝ እያለች ነው። እናቴን እረዳለሁ ምናምን፣ ለእናቴ ብሩን ስጡ፣ ከዛ በኋላ ራሴ እጅ መስጠት እችላለሁ እያለች ነው። ቢያንስ ቤተሰብ እንኳን መርዳት የምችል ከሆነ እንደምንም ብንተዋትና እንደ ፍጥርጥሯ ብትኖር ይሻላል ብዬ ነው የማስበው። እስኪ comment አድርጉ እስኪ እናንተ።